በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ልጆች ትባሉ ዘንድ አብ እንደዚህ ያለውን ፍቅር የሰጣችሁ በመንፈሱ የደስታችሁን መያዣ ወይም የዘላለም ሕይወት እንዳላችሁ እንድታምኑ መንፈስ ቅዱስ የረዳችሁ ጸጋውን ምሕረቱን ያበዛልን ከሰማያት የወረደ ጌታችን ኢየሱስ ክርስቶስ ከእመቤታችን የተወለደ ዕዳ በደላችንን መስቀል ላይ ለመክፈል በወጣ ጊዜ ዕዳ የተከፈለለት የዳነ ሕዝብ ያደረጋችሁ ኦርቶዶክሳውያን ሁላችሁ የቆያችሁ ሁሉን የሚችል አምላክ መድኃኒት ኢየሱስ ክርስቶስ ከሰማያዊ አባቱ ከአብና ከሕያው መንፈስ ቅዱስ ጋር ለዘላለም የተመሰገነ የተወደደ ይሁን። እግዚአብሔር ልጆች ወደ ቅድስት ሀገር ሐምሌ ገብርኤል ወደ ግሪክ ሰሞኑን እንዳሳሰብነው ወደ ጁላይ 19 ጉዞ እንዳለን ታውቃላችሁ። ወደ ቅድስት ሀገር ሐምሌ 19 ነው። ያው ጥሩ ጊዜ ነው። አየሩ ሞቃት ነው። ግርግር የለውም። በጣም በጣም ሰላማዊ የሆነ ጉዞ ነው። በተለይ ትልቅ ሽማግሌዎች ወላጆቻችሁን ለመላክ የምታስቡ በጣም ጥሩ ጊዜ ነው። አንደኛ ለጉብኝት፣ ሁለተኛ ግርግር የለውም። አየሩ በጣም ጥሩ ነው። ብርድ የለም። ሞቃት አየር ነው። አስባችሁበት እናንተም ልጆቻችሁን ቤተሰቦቻችሁን መላክ የምትወዱ በ911 41380 ስልክ ዋትሳፕ፣ ቴሌግራም፣ ቫይበር ላይ ያለው አሳውቁኝ። እግዚአብሔር ልጆች ተባረኩ። ፊታችሁን እግዚአብሔር መንፈስ ቅዱስ በብርሃን ይሙላ። መንፈስ ቅዱስ ዛሬ ሊናገረን ሊያስተምረን የወደደው ስለ ስውር ሕይወት ነው። እናንተ ክርስቲያኖች የሕይወታችን መሪ ክርስቶስ ነው። ታውቃላችሁ፣ ትምህርቱ የወንጌሉ ነው የሕይወታችን መመሪያ። የሰው ልጅ ብቸኛ የሕይወት መመሪያ፣ ትልቁ የሕይወት መመሪያው ወንጌል ነው። በወንጌል ከተመራ አንድ ሰው መንግስትን የማያስቸግር፣ ሕዝብን የማያስቸግር፣ ራሱን የማያስቸግር፣ ቤተሰቡን አያስቸግር፣ ለገዛ ሰውነቱ መድኃኒት ነው የሚሆነው። ወንጌል ደግሞ በደንብ በተለይ አገልጋዮች የምታዳምጡኝ የጌታችንን ወንጌል ማቴዎስ የተጻፈው፣ ማርቆስ ላይ የተጻፈ፣ ሉቃስ፣ ዮሐንስ ላይ የተጻፈውን በደንብ ማስተማር ይጠበቅብናል። በዚህ ዘመን ወንጌል እየተረሳ እየተረሳ እየሄደ ነው። ብዙዎች ከወንጌል ይልቅ ሰዎች የራሳቸውን ሀሳብ የሚያስተምሩ፣ ከወንጌል ይልቅ መልእክታት ላይ የሚያተኩሩ፣ መልእክታቱ በጣም ወሳኝ ነገሮች ቢሆኑም ግን ነፃነት ላይ ብቻ የተጻፉ መልእክታትን አተኩረው የሚያጠኑ፣ ጌታችን ግን የነገረንን ልከኛ ሕይወታችንን የሚመለከቱ ትምህርቶች ግን እየተረሱ ያሉበት ዘመን ነው። ይህን ዘመን ካልተከላከል ነው በስተቀር ሳናውቅ ቀስ ብለን እንደ አውሮፓ ዓለማዊ ወደ መሆን እየተቀየርን ልንመጣ እንችላለን። የጌታችን ወንጌል ትምህርት ግን ሰውን ቅዱስ ያደርገዋል። ይህን ትምህርት አንድ ሰው ተግባራዊ ለማድረግ ሲያስብ መንፈስ ቅዱስ ከልጁ ጋር በመተባበራችን ምክንያት ከእግዚአብሔር አብ ልጅ ጋር ስንተባበር መንፈሱ ያግዘናል ማለት ወደ ቅድስና ለማደግ። ስለዚህ የጌታችንን ወንጌል በደንብ አተኩረን ማጥናት፣ መማር፣ ደግሞ ማሰብ ማሰላሰል ይገባናል። የሐዋርያት መልእክታት የመንፈስ ቅዱስ ሀሳቦች ናቸው። ነገር ግን ተዛምዶ ሆኖ ተዛምዶ ከወንጌሉ ጋር መሰጠት አለበት። ይሄን ለምንድን ነው ያነሳሁት? ብዙ ጊዜ ለምሳሌ የሮሜን የዕብራውያንንና የገላትያን መልእክቶች በተደጋጋሚ የሚያጠኑ ሰዎች አሉ። እነዚህ መልእክቶች ወንጌል ከተማረ በኋላ አንድ ሰው ማጥናት ያለባቸው መልእክቶች ናቸው። በመልእክቶች ውስጥ በክርስቶስ ሰው ስላገኘው ነፃነት የሚናገሩ ናቸው። ሰው ደግሞ ነፃነትን፣ አርነትን ሊቆጣጠር ሊመራ የሚከብደው ፍጥረት ነው። ለሰው ልጅ ነፃነት የባርነት ያክል ከባድ ቀንበሩ ነው። ብዙ ጊዜ ነፃነታቸውን ብቻ የሚሰሙ ሰዎች ያልተገሩ ሰዎች ሆነው ሊገኙ ይችላሉ። በተግባርም መሬት ላይ የምናየው ነው። ስለዚህ ይህንን ቅዱስ አዋጅ የሐዋርያትን ቃል ከጌታችን ትምህርት ጋር ግን ማዛመድ ያስፈልጋል። ለዚህም ነው መጽሐፍ ቅዱስ ሲጠረዝ ቀድሞ የጌታ ወንጌል ቀጥሎ መልእክታት የተጻፉት ማለት ነው። እነዚህን አንድ ላይ አጣምረን መሄድ አለብን። ነፃነት አግኝተህ እንደ ልብህ ሁን ሲለን የጌታችን ትምህርት ደግሞ ትዝ ይለናል። እዚህ ጋር ጌታችን ተሰውራችሁ ስውር ሕይወት ደግሞ ይኖራችሁ ብሎ አስተምሮናል። ዛሬ ማቴዎስ ወንጌል 6 ላይ የተጻፉትን ሀሳቦች ጠቅለል አድርገን ነው የምናየውና በስውር፣ በሰው ፊት ሳይሆን በስውር ስትሰጡ በስውር ስጡ፣ ስትጾሙ በስውር ጾሙ፣ ስትጸልዩም በስውር ጸልዩ። መሰወር የሚገባን እነዚህ ሶስት አበይት ነገሮች ለምንድን ነው ጌታችን ያሳየን? በዋናነት ሰው በሰው ፊት የሚያደርገው ነገር ሰው እንዲያመሰግነው ዋጋ እንዲሰጠው ከመፈለግ የሚያደርገው ነው። በሰው ፊት ለምሳሌ ብመጸውት፣ በሰው ፊት ብጸልይ፣ በሰው ፊት ብጾም ሰው ለጊዜው በከንቱ ምስጋና ወይም በውዳሴ ከንቱ ሊያሞቀኝ ይችላል። ሊሰጠኝ የሚችለው ግን እሱን ብቻ ነው። እንደው ሰው በሂሳብ እንኳን ቢያስበው ገበያ የሚያወጣውን ዕቃ ውድ ዋጋ ሊያወጣለት ከሚችል ገበያ ውስጥ ያስቀምጠዋል እንጂ እርካሽ አጣጥሎ ለሚያራክሰው ተራ አድርጎ ለሚቆጥረው ገበያ ወስዶ አይሰጥም። ልክ እንደዚሁ ነው። እኛ ምጽዋታችንም ጾማችንም ጸሎታችንም ስውር ሕይወታችንም በእግዚአብሔር ፊት ከመሆን ይልቅ ነገሮችን በጣም አራክሶ ከሚያይ ዛሬ አመስግኖ ከሚሰቅል ሰው ፊት ለማስቀመጥ መጣራችን ውዱን ነገር ርካሽ ገበያ ላይ እንደማውጣት አይነት ነው። ጌታ በተለይ ክርስቲያኖች ሕይወት በግልጽ የሚከፈል ሕይወት ነው። በሱ ዘንድ በግልጽ እሰጣችኋለሁ ብሏል። በግልጽ የሚሰጠን ግን በስውር ያስቀመጥነውን በፊቱ ያኖርነውን ሕይወታችንን ነው። ሁሉን ነገር በአደባባይ የምናስቀምጥ እንዳንሆን፣ በአደባባይ የሚገለጥ በተራራ ላይ የሚያበራ ብርሃን አለን። እሱ ብርሃን ግን ጌታ እኛ ሰውረነው ደብቀነው ያስቀመጥነውን በግልጥ ሲከፍለው ማለት ነው። ቅድስት እንባ መሪና ስለምትባል ቅድስት በቤተ ክርስቲያን መጽሐፍት ውስጥ የተጻፈ አስገራሚ ታሪክ አለ። አንዲት የሀብታም ልጅ ከአንድ ወንድ ጸንስና ትያዛለች በዘመኑ። እቺ ሴት ማን ነው አባቱ ስትባል ቅድስት እንባ መሪና እንደ ወንድ ለብሳ በራሷን ቀይራ ከተማ ስለምትወጣ እንደ ወንድ ሆና የምትወጣዋን ቅድስት እንባ መሪናን እሷ ናት፣ እሱ ነው አባቱ ብላ ታስፈረድባታለች። ልጅህን አሳድግ ተብላ ተቀጥታ እቺ ሴት እንደ ወንድ ሆና ለብሳ ከንቱ ውዳሴ ፈርታ አጋንንታዊ ውጊያን ፈርታ ገዳም ስትወጣ እንዳትፈተን እንደ ወንድ እየለበሰች በመውጣቷ ምክንያት እቺ ሴት ሰበብ አገኘች እና ቅድስት እንባ መሪናን በዚህ መንገድ ከሰሰቻት። እሷም በትህትና ተቀብላ ያንን ሕፃን ልጅ አሳደገች እንደ አባት ሆና። በኋላ ሁሉ ነገር ካለፈ ዘመን ከተቀየረ በኋላ ቅድስት እንባ መሪና የእረፍት ጊዜ መጣ። ስትገነዝ ሞታ ወንድ የተደረገችው መነኩሲት ሴት ነበረች። ለካ ያቺ ሴት በሐሰት ነበረ ይህንን ነገር ያደረገች የመሰከረችባት። ግን ሐሰት ነው ብላ ራሷን ሳትከላከል እግዚአብሔር ለሰራው ለፈጠረው አባቱ ለካደው ልጅ እንደ አባት ሆና መግባ አሳድጋ በመኖሯ ቤተክርስቲያን ቅድስት ብላታለች። አንዳንዴ ሰውረን የምንሰራቸው ስራዎች እግዚአብሔር በአደባባይ የሚገልጥበት በሕይወትም እያለን አልፈንም የሚገልጥበት ጊዜ አለ። በአጠቃላይ የኛ የክርስቲያኖች ሕይወት የስውር ሕይወታችን ውጤት ነው። የሚጸልዩ ሰዎች በእግዚአብሔር ፊት ጠዋትም ማታም ቀትርም ደጋግመው በትጋት የሚጸልዩ ሰዎች በግልጽ ሕይወታቸው ያስታውቃሉ። ከፈተና የሚጠበቁ ነገሮች የሚከናወኑላቸው፣ በእግዚአብሔር ላይ ባለ እምነት ያደጉ፣ መንፈስ ቅዱስ በሰውነታቸው በፊታቸው ላይ የሚያበራ መሆናቸው ያስታውቃል። ግን ያንን አይናገሩም። እየጸለይኩ አድራለሁ፣ እየጸለይኩ እውላለሁ አይሉ። ግን ሕይወታቸው እንደዛ ነው። ኢየሩሳሌም ከአንድ መነኩሴ አባቴ ጋራ ተነስቼ ሄድኩኝ እና አጋጣሚ ከኔ ጋር እኔን የሚያውቁ ስለነበሩ በእኔ በኩል ወደ ኢየሩሳሌም የመጡ ናቸውና አብረን እንድንተኛ ተደረገ አንድ ክፍል ውስጥ እና አብረን እንተኛለን። እኔ ያው ደክሞኝ ሳስጎበኝ ስናገር እውላለሁ። ራሴን ጥቂት ጸሎት ጸልዬ እተኛለሁ። እሳቸው ግን አይተኙም። ሌሊቱን ሙሉ ሲጸልዩ ያድራሉ። ልክ ሊነጋ ሲል 10 ሰዓት ሲሆን ይተኛሉ፣ ሸለብ ያደርጋሉ። ደግሞ የምንነሳው በማለዳ ነው። 12 ሰዓት 12 ሰዓት ተኩል ይደወላል። ቁርስ በልተን ደግሞ እንደገና ወደሚቀጥለው ጉብኝታችን ስለምንወጣ ሻወራችንን ወስደን ቁርስ በልተን እስክንዘጋጅ ቢያንስ ቶሎ 1 ሰዓት ተኩል እስኪሆን ድረስ በሌሊት መነሳት ይኖርብናልና በሌሊት ደግሞ ይደወላል። ትንሽ ሰዓት 10 ሰዓት ተኝተው 12 ሰዓት ላይ ይነሳሉ። አብረን 10 ቀን ቆይተናል። 10ሩም ቀን እንደዚህ አይነት ሰው ናቸው እኛ መነኩሴ 10ሩም ቀን። እና እኔ ራሴን የለካሁባቸው ሰው ናቸው። በቃ ብዙ ሰዓት ይጸልዩ የሚያድሩ ሰው መጸለያቸውን ግን አላውቅም። ብዙ ዘመን የማውቃቸው አባቴ ናቸው። በዚህ ልክ እንደ አይነት ሰው መሆናቸውን አላውቅም። አሁን ወደ እግዚአብሔር ሄደዋል። ግን ጸጋ እግዚአብሔር በጣም የሚሰራባቸው ናቸው። ሲናገሩ ትምህርታቸው ሰው ልብ ውስጥ ይገባል። የሚገርማችሁ እኔም በልጅነቴ ነው የማውቃቸውና መጀመሪያ ልቤን የነካው ቃል የተናገሩት ከሳቸው አፍ የወጣ ቃል ነው። የኔን ልብ ነክቶ የእውነት ሰው እንደሆን የምር እግዚአብሔርን እንድፈልግ ጠጣሩ ልቤን እግዚአብሔር የሰበረኝ በሳቸው ቃል ነበር። አባ ስውር ሕይወት ነበራቸው። ያ ስውር ሕይወታቸው ነው እግዚአብሔር የኔን ጠንካራ ልብ እንዲሰብርባቸው ምክንያት አደረገውና ምን ልላችሁ ነው፣ የስውር ሕይወት ያስፈልገናል። ሁላችንም በእግዚአብሔር ፊት ብንጸልይበት፣ መቼም ስንጸልይ እናንጋ አይደለም፣ አምነን መጸለይ ወሳኝ መሰረታዊ ነገር የጸሎት ትምህርት እሱ ነው። እንደ አባ ስንጸልይ እንጋለን እያልኩ ሳይሆን የምትችሉ ከሆነ ስትጸልዩ ይንጋላችሁ፣ ማትችሉም ደግሞ ከሆነ በእምነት የምትችሉትን ያክል ጸሎት ጸልዩ። ግን መጸለይ ግን በፊቱ ሰው እንዲያየልን ሳናረግ በራችንን ዘግተን ምንጸልይበት ሰዓት ቢኖረን፣ እንደገና ደግሞ ምንጾምበት ደግሞ መቼም እኛ ኦርቶዶክሳውያን ብዙ የአዋጅ አጽዋማት አሉን። ግን አንዳንዴ እነዛን አጽዋማት በልማድ የመጾም ስጋት በልማድ የምንጾም ይመስለኛል ብዙዎቻችን እንደ ዝም ብሎ ምግቡንና ሰዓቱን ብቻ እንጂ በዛ በጾም ውስጥ የመጠቀም ልምምድ ገና የተለማመድን አይደለንም። እና በዛ ጾም ውስጥ መለማመድ ወይም ደግሞ የራሳችን አንዳንዴ እንደ ንስሐ ጾም ተጨማሪ ከአዋጅ ጾም በተጨማሪ የራሳችንን ጾም በመጾም ስውር ጾም መጾም፣ እንደገና በተለይ ደግሞ በትልቁ ስውር ምጽዋት በአደባባይ ላይ የማይናገር ድጋፍ ለሰዎች ማድረግ፣ ቢቻል ቢቻል ቀኝ የሰጠውን ግራ እንዳያይ ጌታ እንዳስተማረ ሚስት እንኳን እንዳታውቅ ባልሽ እንኳን እንዳያውቅ የሚቻል ከሆነ ቤታችሁ የማይረብሽ ከሆነ ማንም ውዳሴ ከንቱ አድርጎ እንዳይቆጥር ዋጋችንን እንዳይቀማን በዚህ ልክ ስውር የሆነ ምጽዋት ማድረግ። በጣም ብዙ ስውር ነገሮች አሉ። በነገራችን ላይ ሶስቱ ብቻ አይደሉም። ሰዎችን ማስታረቅ፣ እዩኝ እዩኝ ሳይሉ ጣሉ ሰዎችን ስራዬ ብለው የሚያስታርቁ ሰዎች አሉ። ስራዬ ብለው ሰው የሚያቀራርቡ የሚያገናኙ እንደ በርናባስ ሳውልን ጳውሎስን ወደ አገልግሎት የጎተተ ሰው ነው። በርናባስ በጣም የብዙ የአዲስ ኪዳን መጀመሪያ ዘመን አገልጋዮች አባት ነው። ሰዎችን በመሳብ የሚታወቅ እንዲህ አይነት ጸጋ ያላቸው ስውር ጸጋ ያላቸው ግን ይህንን በአደባባይ የማይናገሩ ስራቸው የሚመሰክርላቸው ሰዎችን የሚያቀራርብ ዘመድን የሚያቀራርብ የተጣሉ ሰዎች እንዲነጋገሩ እድል የሚከፍት ሰው መሆን፣ ሰዎችን መደገፍ፣ ማገዝ። ምጽዋት በጣም ብዙ አይነት መንገድ ነው። እውቀትን መንገድን ማሳየት፣ አዲስ ሰራተኛ የሚመጣ ስራውን ማሳየት፣ አሰራር፣ አገባብ፣ አወጣጡ የሚያስጠይቀው የሚበላሽበትን ነገር ለይቶ እንዲያውቅ መርዳት እና እንደዚህ እንደዚህ አይነት ነገሮች ስውር ስራዎች ናቸው እግዚአብሔር ፊት ምንሰራቸው። በዋናነት ሀሳቡ እግዚአብሔር ይየው ሰው ፊት ተደብቆ እግዚአብሔር ፊት የሚገለጽ ስራ እኛ ክርስቲያኖች ሊኖረን ይገባል። እሱ ስራ ነው እንግዲህ የህይወታችን መብራት ሆኖ የሚገለጠው። እኛ አሁን ያለነው የቅድስና ነጸብራቅ ወይም ደግሞ እግዚአብሔርን የመፍራት ኑሯችን ለሌሎች እንዲጠቅም የሚታየው በስውር ህይወታችን ልክ ነው። የትኛውም አገልጋይ ብትሆኑ እኛም አገልጋዮች የመድረክ አገልግሎታችን የስውር ህይወታችን ነጸብራቅ ነው። መድረክ ላይ ያለን አገልግሎት እጅግ አስተማሪ፣ የሚያንጽ፣ ማራኪ ደግሞም የሰው ልብ ውስጥ መግባት መቅረት የሚችል አንድ ቃል ተናግረ የማይረሳ ምን ሆነው ከእግዚአብሔር ጋር ስውር ግንኙነት ሲኖረን ነው። ደግሞ በተቃራኒ ደግሞ አገልግሎታችን በደንብ ይሰራጫል፣ ያድጋል። ግን ሰዎች የማይጠቀሙበት ደግሞ የሚሆነውም ልክ እንደዚያ ከእግዚአብሔር ጋር ያለን ግንኙነት መላላት ነው። ወላጆች ከእግዚአብሔር ጋር ስውር ግንኙነት ሲኖራችሁ ሲኖረን ልጆቻችን እንዲሰሙን ሞገስ እናገኛለን። በልጅ መደመጥ የወላጅ ሞገስ ነው። የምንመክረው፣ የምንናገረው፣ የምናሳየውም ነገር ለልጆቻችን የብርሃን መንገድ እንዲሆናቸው መሆን የመለኮት ስጦታ ነው፣ ሞገስ ነው። ያ እመቤታችን ቅድስት ድንግል ማርያም የእናትነት ልክ ነች አይደል? ትልቁን አዳኝ በመውለዷ እመቤታችን የእናትነት ልክ ነው፣ ምዕራፍ ናት። እና ይሄ የእናትነት የኢየሱስ ክርስቶስ እናት ለመሆን ነው የበቃችው። ኢየሱስ በስጋ ከሷ ተወልዷል። ፈጣሪዋ፣ መምህሯ፣ አስተማሪዋ ማለት ግን ደግሞ በስጋ ደግሞ ተምሯል፣ ከእናቱ ተምሯል። ሞገስ ስለለበሰች ከእግዚአብሔር ዘንድ ሞገስን አግኝተሻልና አትፍሪ ስላላት እግዚአብሔርና እሷ ያላቸው ግንኙነት ልጇን የማስተማር አቅም ነው። ልጇ እንዲሰማት፣ እንዲላላካት፣ እንዲታዘዛት አድርገው ነበር። ይሄ ምንድነው? እናት ሞገስ የምታገኘው ከእግዚአብሔር ጋር ባላት ግንኙነት ነው። አባት ሞገስ የሚያገኘው ከእግዚአብሔር ከአምላኩ ጋር ባለው ግንኙነት ነው። ባል በሚስቱ ፊት መደመጥና መከበርን የሚያገኘው ከእግዚአብሔር ጋር ባለው ግንኙነት ነው። አብርሃም ሳራን ከኡር ምድር ይዟት የወጣው እግዚአብሔርና እሱ ያላቸው ጥብቅ የሆነ የእምነት ግንኙነት ነው። ጉልበት ስለነበረው ነው እንጂ ከሞላ ቤት ወጥታ በረሃ ምንም የሌለበት ድርቅ የሞላበት ምድረ በዳ ከነዓን ለመውጣት አትወስንም ነበር ሳራ። እሷን የመሰለች ቆንጆ ሴት ልመካ ብትል በውበቷ የምትመካ በአንድ የሚያያት ለንጉስ የሚመኛት ሴት አብርሃምን ተከትላ ለመውጣት ያስቻላት እግዚአብሔርና አብርሃም ያላቸው የግንኙነት ሞገስ ነው። ሞገስ ስለለበሰ ነው አብርሃም ሚስቱን ማሳመን የቻለው። መቼም የአንድ ወንድ ልጅ ብቃት ቤትና ትዳሩ ላይ ነው የሚመዘነው። የአንዲት ሴት ልጅ ብቃት የሚመዘነው ትዳሯ ላይ ነው፣ ስራ ቦታው አይደለም፣ ትዳሯ ላይ ነው። እና መንፈስ ቅዱስ በሕይወታችን እየሰራ፣ መንፈስ ቅዱስ በሕይወታችን እያገዘን በሞገስ ስንገለጥ ቅድም እንዳልነው በዙሪያዎቻችን ላይ መብራታችን አይቀርም። ፀሐይ በእኛ ላይ ተጽዕኖ እንዳላት እኛም መብራታችን በዙሪያችን ባሉ ሰዎች ተጽዕኖ መፍጠር ይችላል። ያን ግን ተጽዕኖ የምናመጣው ስውር ሕይወት ሲኖረን ነው። ስውር ሕይወት ሲኖራችሁ ሁሌ ሰው እንዳያውቀው እወቅልኝ ከሚል ከግብዝነት መንፈስ ሳትነሱ፣ መቼም ሳናውቀው ሰው ሊያውቀው ይችላል። ግን ከግብዝነት መንፈስ ሳንነሳ የተሬውን መንፈስ ተቃውመን እግዚአብሔር ፊት ዋጋ እንድንቀበል የምናደርጋቸው መልካም ነገሮች የምናስቀምጣቸው ሁሉ በእግዚአብሔር ፊት ዋጋቸው ሞገስና በረከቱ ነው ይመለሱልናል ማለት ነው። እንግዲህ በጣም ብዙ ነገር እንደተማራችሁበት ተስፋ አደርጋለሁ። ሰማነውን በልባችን ይጻፍልን። መንፈስ ቅዱስ እናንተን፣ ቤታችሁን፣ ልጆቻችሁን ይባርክ። የጌታችን የኢየሱስ ክርስቶስ ጸጋ የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። ሰላም።